ትክክል። አዎ።
ተከራይቻለሁ አለች። ከዛ በኋላ ግን አሁን እመጣለሁ ብሏል። እንደዚህ ከእሱ ጋር መኖር አልችልም ነው የእሷ ሁል ጊዜ ጥያቄዋ ማለት ነው። አሁን እሱ የሚለው ግን ምንድን ነው? ባሰብዬው የሚለው ግን እኔ እንደማጣላው፣ እኔ እንደምመክራት ነው የሚናገረው። ግራ የሚያጋባው ነገር ማለት ነው።
እዚህ ጋር ስሙልኝ። ቤት የተከራየችው ራሷ፣ ይኸውልህ፣ እሱ ያለው ቤቱን የተከራየውላት እኔ ነኝ፣ እኔ ነኝ ተከራይቼ ያመጣኋት። የእሱ ደግሞ የወንድም ልጅ ነው፣ የወንድማማች ልጆች ናቸው። እሱ ደግሞ ይኸው ምንም ነገር በዚህ የለም። ትዳር እንዳለው ደግሞ ትሰማላችሁ። እያንዳንዱ ነገር የሚለው ጠርጥሮት ማለት ነው። በምንድን ነው የሚጠረጥረው? መቼም እንግዳ ሲመጣ ቤታችን፣ እኔ አሁን ለምሳሌ፣ ይቅርታ፣ ቆይ ይቅርታ፣ እኔ ቤት ላይ አሁን ለምሳሌ የሚስቴ ቤተሰቦች ቢመጡ ምንም አይመስለኝም። ፈጣሪ ምስክሬ። እንዴት ነው የሚስት ቤተሰብ ሊከፋን የሚችለው? እንዴት ነው የሚከፋ? የሚስት ቤተሰብ ሲመጣ ተቀብለን ነው የምናስተናግደው። ማናችንም የባል ቤተሰብ ይምጣ፣ የሚስት ቤተሰብ ይምጣ፣ ምንድን ነው የምናደርገው? ተቀብለን ማስተናገድ ነው። እንዴት ነው የሚጠረጠረው? ምን አይነት ዘመን ላይ ነው ያለ ነው? ምን አይነት ስሙ እንግዲህ ራሷን የመጣችው፣ ወደ አዲስ አበባ የመጣችው ራሷ ቤት የተከራየችው እየሰማችሁ እዚህ ጋር
ሚዲያም ላይ ለማድረግ የተሞከረው አሁን እሷ ተከራይታ የገባችበት ቤት ውስጥ እኔ
ስለ ልጁ ፊት ፍትህ ሲጠይቅ ሰምታችሁታል። አብሮ የተከራየንም ቤት ማን እንደሆነ ሰውየውን አላውቀውም አለ። አብሮ ከተከራየ ታዲያ እንዴት አያውቀውም? እንዴት አያውቀውም? አብረ የተከራየውን ባለቤት ቤት ያከራየን ሰው እንዴት አታውቅም? ልጆቼን የምጠብቃቸው እኔ ነኝ ካልክ ቤት ከሆንክ እንዲህ አከራዩ ይኖራል አይደል? እንዴት አታውቅም? እንዴት አታውቅም? እንደዚህ አይነት ሰዎች ናቸው ብዙ ጊዜ መጥተው ለልጆች ደንታ የሌላቸው አርመኔዎች ንብረት አካውንትሽን አዘጋዋለሁ፣ ወለድ አገድሽን እንትን አደርገዋለሁ ምናምን ነው ያለው አይደል? ወጥቶ ሌላ ያለው ነገር ሌላ ነገር ብሎ አሳግደዋለሁ ቤት ንብረት እያለ ነው። እስቲ ክበሩልኝ፣ ወደ እንትኑ እንሄድ። 2000 እንግባና ወደ ጉዳዩ እናወራለን። የሆነ ዘፈን ከፍቶ ፖስቷል። አይጥሉም ይሉሃል ምናምን የሚሉት በጆሃ ተጋሩ ምናምን እያሉ የተጋሩ ልጆች ዘራቸውን ሲያሳዩ አየው። እነዚህ በጣም ነው ያፈርኩት። በጆሃ አይዞ ምናምን እያሉ ትግሬዎች ሲጽፉለት አየው። በጣም ደነቃችሁ። እንደዚህ ተራ መሆናችሁን አላውቅም። እውነቴን ነው የምናገረው። ስለ ሕፃን ልጅ ስለሞተችው ሳይሆን ስለ እሱ በዘር ወሰዳችሁት። በአናታችሁ ተተከሉ። ዱቄታ። የዘር ጉዳይ አይደለም፣ የሕፃን ልጅ ጉዳይ ነው እያወራን ያለ ነው። ፍትህ የጠየቅነው በአሰቃቂ ሁኔታ ህይወቷ ለጠፋው ሕፃን ልጅ ነው የምንለው። እሱ ጭራሽ በሙዚቃ ተዝናንቶ ይለቃል። እካክ እካክ ናቸው። ለማንኛውም ወደ ገደለው ለእኔ ቤቶች ልንገራችሁ። ቤላዬ እንዴት ነሽ ውዴ? እና መረጃውን አጎትየው ምን እንደሚል፣ አጎትየው ባለትዳር ነው። በነገራችን ላይ ባለትዳር፣ አጎቱ ባለትዳር ነው። 4 ዓመት የተለያየ ሰው አብሮ መተኛት ይከብዳታል። ሴት ልጅ፣ ሴት እንደ ወንድ አይደለም። ወንድ ከማንም ሊሸና ይችላል፣ ሊሸና ይችላል ወንድ ልጅ ከማንም። ሴት ልጅ ግን 4 ዓመት የተለያየችውን ሰው በተአምር ያውም ጭቅጭቅ እያለ በመሀል አብረሽ ተኝ ብትባል አተኛ። የሴትና የወንድ ልዩነትም ብዙዎቻችሁ አትረዱትም፣ አታውቁትም። ስለዚህ ያ ነው በሚደንቅ ሁኔታ የምናየው። እና ይሄን ሰውዬ ምን እንዳለ እናየዋለን። እስቲ ምን እያለ እንደነበር፣ በምን ጉዳይ ላይ እንደነበረ ማየት ነው። ናናና ቆይ ቆይ፣ ናና ትሸኛለህ።
ቤት እኮ ተከራይታለች። አንድ ሴት ወንድም አላት አይደለ?
ትክክል። አዎ።
ተከራይቻለሁ አለች። ከዛ በኋላ ግን አሁን
እዚህ ጋር ስሙልኝ። ቤት የተከራየችው ራሷ፣ ይኸውልህ፣ እሱ ያለው ቤቱን የተከራየውላት እኔ ነኝ፣ እኔ ነኝ ተከራይቼ ያመጣኋት። የእሱ ደግሞ የወንድም ልጅ ነው፣ የወንድማማች ልጆች ናቸው። እሱ ደግሞ ይኸው ምንም ነገር በዚህ የለም። ትዳር እንዳለው ደግሞ ትሰማላችሁ። እያንዳንዱ ነገር የሚለው ጠርጥሮት ማለት ነው። በምንድን ነው የሚጠረጥረው? መቼም እንግዳ ሲመጣ ቤታችን፣ እኔ አሁን ለምሳሌ፣ ይቅርታ፣ ቆይ ይቅርታ፣ እኔ ቤት ላይ አሁን ለምሳሌ የሚስቴ ቤተሰቦች ቢመጡ ምንም አይመስለኝም። ፈጣሪ ምስክሬ። እንዴት ነው የሚስት ቤተሰብ ሊከፋን የሚችለው? እንዴት ነው የሚከፋ? የሚስት ቤተሰብ ሲመጣ ተቀብለን ነው የምናስተናግደው። ማናችንም የባል ቤተሰብ ይምጣ፣ የሚስት ቤተሰብ ይምጣ፣ ምንድን ነው የምናደርገው? ተቀብለን ማስተናገድ ነው። እንዴት ነው የሚጠረጠረው? ምን አይነት ዘመን ላይ ነው ያለ ነው? ምን አይነት ስሙ እንግዲህ ራሷን የመጣችው፣ ወደ አዲስ አበባ የመጣችው ራሷ ቤት የተከራየችው እየሰማችሁ እዚህ ጋር።
ሚዲያም ላይ ለማድረግ የተሞከረው አሁን እሷ ተከራይታ የገባችበት ቤት ውስጥ እኔ ቦሌ ቡልቡላ ቤት ተከራይቼ እኔ ጋር ኑሬ ዕቃ አሟልቼ ምናምን የሚል ነው። ይሄ ደግሞ ትክክል አይደለም። ከመጀመሪያ ጀምሮም እውነታውን እናውቃለን። ይሄ እውነት አይደለም። አንተም ቄሱም አግዛችኋት ነው እዚህ ጋር የደረሰችው ይቺ ልጅ። እዛ እንትን ሳይልክልኝ ሲቀር።
ይሄ ልጅ ምህረት፣ ይሄ ሰውዬ እኮ ልጅቷ አልመጣ እኮ ለቅሶ እኔ ቤት ነው ቁጭ ብሎ እርሙን ያወጣ፣ ሀዘኑን ያወጣ አይደለ?
ትክክል።
እኔ ጋር ሀዘኑን ካወጣ ህሊና ቢኖረው እኮ ወንድሜ ጋር ሀዘኔን አስተዛዝኖኛል፣ እሱ ቤት ነው ሀዘኔን ያወጣሁት ጠይቆታል እኮ ጋዜጠኛው እኮ እርምህን ለምን አላወጣህም ቢያንስ ያኔ ምክንያት ተዘግቶ ነበረ ብሎ ምክንያት አቀረበ። ግን ከተከፈተ በኋላ ሴት ልጅ መቃብር ለምን ሄዳ አታመጣም ብሎ ጋዜጣው እኮ የሚገርም ጥያቄ ነው የጠየቀው። እኔ ተከታትዬዋለሁ ማለት ነው። እና በጣም ነግሮታል። ለማጠልሸት አይመስልም ወይ? አዎ ይመስላል። ለምን እኔም አሁን እንግዲህ የእሱ ታናሽ ወንድሙ እንደ እኔ ደግሞ ያው የአጎቴ ልጅ ማለት ነው። ለምን አትሸሻቸው እጅን ለምን አታነሳ የሚል ነው በስልክ እኔ ጋር የሚደወልልኝ። እዚህ ጋር እኔ ሰው ከረዳኝ ሰው ካስጠጋኝ እንግዲህ ያው እንደዚህ አይነት ሰው ነው የሚጠ
አዎ፣ ያንተ ጣልቃ ገብነት እኔ በተረዳሁት መልኩ አንደኛ ከባህር ዳር በተቸገረችበት ጊዜ ምንም ነገር የለኝም ብላ ስትደውልልህ ያለህን ነገር እንደሰጠሃት አንድ እሱ ነው። ስትጠይቅ ስትደውልልህ ትረዳት ነበር። ሁለተኛ ደግሞ እሷ እዚህ ተከራይታ የምትኖርበት ቤት ውስጥ በግፊት ነው የመጣው። እሷ አልፈለገችም። ሆቴል እደር እዚህ አትግባ ያለችውን ራሱ ቆራርጦ ያቀረበበት መንገድ ትክክል አይደለም። አብረው እየኖሩ ባለትዳሮች አይደለም ሆቴል እንዲያድር ያደረገችው። አብሮ አይኖርም። ያለችበት ቤት ነው መጥቶ ልኑር ብሎ እንትን ያለው።
ያለችበት ቤት።
Even የሚገርምሽ ምህረት ቢያንስ almost 3 አመት ምናምን ይሆነዋል ዘምዬ እኔ ሰውዬ ይቅርብኝ አልፈልገውም ብላ እኔ ከነገረችኝ ማለት ነው። ግን እኔ በአካባቢ አውጥቼው አላውቅም። አሁን ለመጀመሪያ ጊዜ ላንቺ ልንገርሽ ማለት ነው። ግድ የለሽም አንድ ቀን ይስተካከል ይሆናል ነው የምላትና ግን እሱ በጣም የሚገርምሽ ትልቅ ጠላቱ እኔ ነኝ። እሱ ነው ትዳሬን የበጠበጠኝ ነው የሚለው። እንግዲህ እኔ ግን ትዳሩ እንዲስተካከል እንዲረዳት እንዲያግዛት ተናገረ። ባለፈ 5,000 ልኬላታለሁ ደልዬ ነው ያለው። 5,000ም ደልዬ ያለው እኔ ነኝ የሰጠሁት። እንግዲህ አስበሽዋል።
አዎ አይቼዋለሁ። የባንክ statement ኡን በሙሉ አውጥተን አይተነዋል።
5,000 የሰጠው ይህ ሰው።
አውርቶ ሚዲያ ላይ 5,000 ደልለን ላክ ላክ ብሎኛል አለ። ተከታትለሽው ነበረ?
በደንብ አይቼዋለሁኝ። የባንክ statement ኡንም አውጥቼ እውነት ነው ውሸት ነው የሚለውን አይቼዋለሁ። አሁን አዲስ አበባ ከመጣ ፍርድ ቤት ክስ አቅርቧል። መጥሪያ ሰጥቷታል። ከዛ በፊት ሳምንት ውስጥ በ3 ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። እምልህ ዳኛውም ሕፃን ልጅ አይደለም። ገንዘብ ረዳው ስትል የረዳህባቸውን አመታቶችና ወራቶች በትክክል ቆጥሮ ያያቸዋል።
በትክክል።
ይሄ መጨረሻ last minute ላይ ሁለት ሶስት receipt እጅ ላይ እንዲኖር ለማድረግ የተሞከረበት ነገር የቃቃ ጨዋታ ነው የሚሆነው። ሌላው አንተ ቤት መጥታ ያደረችበት መንገድ እኔ የገባኝ ምን መሰለህ፣ በግፊት እዚህ እየኖርኩ ነው ብሎ እሱ እሷ ቤት ለመግባት ባደረገበት እንትን ይኸው ድምፅ ቀርጫለሁ፣ አብረን እንደምንኖር ማስረጃ ይዣለሁ፣ ስልክ ስታወሪ ይሄን ማስረጃ ይዣለሁ፣ አብረን ነን ማለት እችላለሁ በሚሉት እንትኖች ውስጥ ቀን ቀን እዛች ቤት እየዋለች ከዛ ሲመሽ ስላልፈለገች ትዳሩንም ስላልፈለገች መጥታ አንተ ቤት እንደምታድር ነው እኔ የገባኝ።
እንትን እኮ ነው ምህረት፣ እዚህ ጋር እኮ አሁን ብታድርም እኮ ሚስቱ ነች፣ ችግር አልነበረውም እኮ። አሁን እኮ እሱ ጋር አሁን ብልግና ነው እንጂ እቺ ሴትዮዋ ተጎድታለች።
በሀዘኗ ሰዓት አጠገቧ አልነበረም፣ አልሄደም፣ አላጽናናትም። ገብቶሻል?
ትክክል።
ገዳኖች ሁኔታ እኮ ህልም ካላወጣ ሰውየው ጋር ሄደሽ እንዳትገናኝ ተብላለች።
ይሄ ብቻምም ሳይሆን
ነገር የለውም። እኔ ምንም አይቀርብኝም፣ ነግሬያታለሁ እኮ ለእሷ። እኔ እነሱ አያስተዳድሩኝም፣ አላስተዳድራቸውም። እኔ ፈጣሪ ያለብኝ ነው የምሆነው።
ትክክል።
እኔ ያው ነኝ ለእሷ፣ ትናንትናም ያው ነኝ፣ ዛሬም ያው ነኝ። ባለፈው የሆነ ነገር ተበላሽታ እኔ ጋር ተበሳጨችብኝና ከመሰለሽ ችግር የለውም አበቄ ስላት መልሳ ደግሞ ይቅርታ ተሳስቼ ነው አለች። ገብቶሻል?
አዎ፣ በምንድን ነው እሱ ስጋት ያለው ይሄንን በቃ በአንዳንድ ጊዜ ሰዎች ሊጫኑ ሲፈልጉ በዙሪያ ያለውን ሰዎች ማሳጣት ነው መጀመሪያ የሚቀድመው ማለት ነው። እከሌ ሊያግዛት ይችላል፣ እከሌ ታዛቢ ይሆናል የሚሉትን ማስወጣት ነው። እና እንግዲህ ቢያንስ ከነርስነት ስራዋ ላይ ተፈናቅላ
እንደ እህት አርጊያት እኔ 500 200 ስለላኩላት እኮ አገዛ አይደለም፣ ፈልጌ ነው የላኩት እኮ፣ አስገድዳኝም አይደለም።
ትክክል።
ግን እኔ ስለ ትዳርሽን እንደዚህ አድርጊ ብያት አላውቅም። ፈጣሪ በሚያውቀው ነገር ለእኔ ስጋዬ ነው፣ ወንድሜ ነው፣ እንደዚህ ነው፣ መጥፎ ነው ብያት አላውቅም ስለማይባል ማለት ነው። ገባሽ አይደለም?
ያ።
ለምን እንደዚህ ክፉ ነገር ብያት ቢሆን እንደዚህ ብሎኛል ወንድሙ ብሎ ያው ይወጣ ነበረ፣ የተናገርሽው ነገር ስለማይጠበቅ ማለት ነው።
ትክክል።
እና እኔ በሱ በጣም በልጁ በጣም አዝኜበታለሁ። በቤተሰብ በወንድሞችም አዝኜባቸዋለሁ።
አይ ትክክልማ አልተደረገም። ምልህ ፍቺም ከሆነ ይሄ ለምን ረዳህ እንዲህ ተርባ ትሙት አይነት ፍርድ አይደለም። በቃ ልጆች አሉ መሀል ላይ፣ ልጆቹ የእናንተም ልጆች ናቸው፣ የእሷም የእናንተም ልጆች ናቸው። ስለዚህ አንተ ያደረግከው ነገር በጣም ፈጣሪ የሚወደውን ነገር አድርገሃል። ሌላው ቢቀር ከነርስነት ስራዋ ላይ ተፈናቅላ ለአንድ አመት በጽዳት ስራ ስትተዳደር በዛ ውስጥ ችግርን ማለፍ ስላልቻለች ነው እየደወለች ኧረ ቸገረኝ እያለች የምትልክላት የነበረው። ያን ወቅት ይሄ ሰው እንደ አባት ልጅ ህፃኗን መርዳት ነበረበት። ገብቶሃል አደለ? ኃላፊነቱ እሱ ነው እንጂ እኮ ትዳራቸው ላይ አይደለም። አሁን ባለትዳር መሆኑን ነው ለሚዲያ እያስረዳ ያለው። ባለትዳሮችማ ናቸው፣ ልጆች አፍርተዋል፣ ሁለት ልጆች አሏቸው። ይሄንን ሁሉም ህዝብ ተቀብሏል እኮ።
Tap tap እያደረጋችሁ።
ከሄደ በኋላ ይሄ ሰው ለሚስቱ ወይም ለልጆቹ ያለበትን ኃላፊነት ተወጥቷል ወይ? በየወሩ ተቆራጭ ልኮላታል ወይ ነው እኮ ጥያቄው፣ እሱ ነው። አብሮኝ አልነበረ።
እንደዛ ብሎናል አለኝ ደውሎ።
አዎ።
እኔ አላሰብኩበትም፣ ግን ያው ፈስ ያለው ዝላ አይችልም ነው፣ ያው ራሱ በተንኮል ስለሚሄድ ያደረገዋል ብሎ ስለተጠራጠረ ነው። አስቢ እንግዲህ አስቀድሞ ወደዛ አማላጅ ልከው ማለት ነው።
ትክክል።
እንግዲህ ከ7 ቀን በፊት እኔ ይቅርታ ጠይቆ አሁን ደግሞ ከ2 ከ3 ቀን በፊት ደግሞ እኔ ሚዲያ ላይ ማንሳት ምን አስፈለገው? ሲጀመር እኔ ማለት ወንድ ላጤ አይደለም፣ የልጆች አባት ነኝ።
ይኸው ይቅርታ ጠይቆ ነበር ከ7 ቀን በፊት።
እኔ ራሱ ተደናገረብኝ እኮ። እኔ የማውቀው እሱን ነበረ፣ የባለትዳርና የልጆች አባት እንደሆንክ። እንደዛም ስለሆነ ነው እሷ ደፍራ የመጣችው እዛ ለማ
ባለትዳርና የልጆች አባት ስሙ እንግዲህ።
የ16 ዓመታት ልጅ የመጀመሪያ ልጅ ማለት ነው።
የመጀመሪያ ልጁ 16 ዓመት።
እና ስትሰማው ልጅ የራሱ ስቃ ስቃለች። ባባ ምን አይነት ሰው ነው ይሄ? ጭንቅላት ግን ልክ ነው ምናምን ብላ አስብ እሷ ታሳስበዋለች ማለት ነው። የሚያሳዝን ነገር።
አይ ያው እንትን ለማለት ነው የተሞከረው።
ላይ ስለ ጥቅም ነው የሚያወራው። አንዳንዴ ጥቅም እንዳስፈለገ ሆነ ይናገርና ደግሞ ጥቅም እንደፈለገ ደግሞ መልሶ ያመጣዋል ወሬ።
ያው እንትን ለማለት ነው የተሞከረው። በትዳሩ ላይ ማጭበርበር እንደደረሰበትና ታማኝ እንዳልነበረች፣ በደል እንዳደረሰች አይነት ነገር ለማድረግ ስለተፈለገ የተወሰኑ ውሸቶች አሉ። በጣም ፈር የለቀቁ ውሸቶች አሉ።
ልጅቷ የሚገርምሽ ምረቴ በጣም ጨዋ ነች፣ በጣም ታታሪ ነች፣ በጣም ልባም ነች፣ በጣም ያላት ልጅ ነች። እኔ ስለማውቃት አይደንቀኝም።
እንግዲህ ስሙ፣ አሰማችኋለሁ። ብዙ እንዳትሰለችሁ ብዬ ነው፣ በመሀል መነጋገር ስላለብን። እንግዲህ የምታዩት ነገር ነው። በመጀመሪያ የጠረጠራት በማን ነው? በገዛ የወንድሙ ልጅ፣ የወንድማማቾች ልጆች ናቸው። በገዛ ዘመዱ ነው። መጀመሪያ ቤቱን የተከራየሁት እኔ ነኝ፣ ተከራይቼ አዲስ አበባ ያመጣኋት እኔ ነኝ ብሏል። ሰውየው 4 ዓመት ሙሉ አልነበረም። በመሀል ምንድነው የከባድ መኪና ሹፌር ነኝ ብሎ ነበር እና በየሀገሩ የሚዞር ነው። ሹፌር ከሆነ በየሀገሩ ነው የሚሰራው። ስለዚህ ያንን ነገር ነው የሚያደርገው። ልጆቹን የምታሳድገው ሚስቱ ነበረች፣ ሚስቱ ነበረች። ሀገር ያውቀዋል፣ ምኑን ያውቀዋል። ስለ ልጁ አንድም ነገር የተቆረቆረው ነገር የለም፣ ምንም ነገር።
ምንም ነገር አመት ሙሉ የሰውዬ ምንም አላለም። ምንም እንግዲህ አስቡት። ከእሷ ጋር አብሮ ሆኖ መቃብር ቦታ ላይ ከእሷ ጋር አብሮ ሆኖ ምንም ነገር ያልጮ ስሙን ቀይራለች አለ። እኔ document ኡ አለኝ። ሁላችንም document እያወጣን ነው። ስም ያባት አልቀየረችም፣ አልቀየረችም። ለምንድን ነው የምትቀይረው? አባታቸው የመጣበት reason መጀመሪያ ሲያስፈራራ ነበር ቤት ውስጥ እንደገባ ምክንያቱም ኢትዮጵያ ላይ ሴቶች መብት የላቸውም ስል ቃል በቃል ነው የምናገረው። ወንድ ልጅ ሰብሮ ይገባል። ማን ነው የሚጠይቀው? ባል ነኝ፣ የ80 ባሏ ነኝ፣ አልወጣም ከቤት ይላል። ማን ነው የሚያስወጣው? ማን ነው የሚያስወጣው? ንገሩኝ እስኪ። የ80 ባሏ ነኝ፣ 80 አልቀደርንም። የትም ቤት ብትገባ አብሯት መኖር ይችላል። ማን ነው እስቲ የሚከለክለው? የሚከለክለውን አሳዩኝ። በኢትዮጵያ ሕገ መንግስት መሰረት ማንም የለም፣ ማንም የለም። ሴቶች መብት የላቸውም የምለው ኢትዮጵያ ላይ ህፃናት፣ ሴቶች፣ አካል ጉዳተኞች፣ ምንም አይነት ሽማግሌዎች ምንም መብት የላቸው ኢትዮጵያ ላይ ምንም አይነት። ህጉ መቀየር አለበት የምለው ለዛ ህጉ መቀየር አለበት ለዛ ስላልተቀየረ ባል ነኝ ብሎ መግባት ይችላል ሰብሮ፣ ማንም አይጠይቀው። እንግዲህ እሷ እንደተከራየች የገዛ ወንድሙ የወንድሙ ልጅ ነው የተናገረው። እሷ ተከራይታ እንደነበር ከዛ በኋላ ሊመጣ ሲል አይ ሆቴሉን ልኝ ነው ያለችው። No ብሎ ሰብሮ ነው የገባው። ማን ሊጠይቀው? ማን ሊጠይቀው? ማንም የሚጠይቀው ሰው የለም። ስለ ልጁ አንድ አዝኖ የተናገረው ንግግር አለ? ለልጄ ፍትህ እፈልጋለሁ ብሏል። የት ቦታ ላይ ነው ስለ ልጁ ያወራው? ምንም ነገር የለም ስለ ልጁ የሚያወራው። ትግራይ አይደለም ብላኛለች፣ ምን ብላኛለች፣ በዚህ ወጥቶ ነው በዚህ ገብቶ ነው፣ መቀባጠር ነው ስራው። ባንክ አሳግዳለሁ፣ ንብረት አሳግዳለሁ፣ እኔ እንዲህ ማድረግ እችላለሁ ሲል ነው ምናየው። ስለዚህ ይሄ ነገር ነው የሚያሳፍረውና የሚያሳዝነው። ስለ ልጁ ምንም አልመሰለውም። እሱ ንብረት ላይ ምንም pain የለውም ስለ ልጁ። Pain ቢኖረውማ ቀብሯ ጋር ይሄድ ነበር፣ ያለቅስ ነበር ስለ ልጁ። Pain ያለው ወንድማ ሴት ልጁን ሌላዋን ይንከባከብ ነበር፣ ሌላዋን ይንከባከብ ነበር፣ አብሯት ይሆን ነበር። የተከራየውን ቤት አላቀውም፣ ያከራያትን ባህር ዳር ላይ አያውቀውም ሰውየው። እንግዲህ እግዚአብሔር ያሳያችሁ። የማያውቀው ከሆነ አብሯት አልኖረም። ቢኖርማ ይታወቅ ነበር። ይሄ አባት አይደለም አይደለም። አልፈልግም አብሬ መኖር አለች። መብቷ አይደል እንደ ሴት ልጅ። እቺ ሴት ከ sister ነት ወጣ፣ ከዋናው ስራዋ ወጣ። ምንድን ነው የሆነችው? የቤት ጽዳት ነው የገባችው አይደል? የጽዳት ስራ sister nurse ናት። ከነርስነት ወጣ ጽዳት ነው የገባችው። እንደዚህ አይነት ወንዶች አሉ፣ ጨካኝ ጨካኝ ወንዶች አሉ። ምንም አይመስለውም። አሁን ትልቅ ብር በሚሊዮኖች የገባ ስለመሰለው ማረፊያ ስለተሰጣት ነው። ይሄ ብቻ ነው እሱ አላማ የነበረው። እናት እናት ነች። እንደዛ እየተንደባለለች ስትንደፋደፍ፣ እሱ ግን ምንም አልመስልም። ምን ያደርጋል? ከሞተች በኋላ ሄዶ መጠየቅ ምን ያደርጋል? ከሞተች በኋላ ሬሳዋ ጋር መሄድ ምን ያደርጋል? በ plane መሄድ እየቻለ፣ በስንት ነገሮች መሄድ እየቻለ አልሄድም ለልጁ ሞት። የበቀል ስሜት የለውም። እኔ የበቀል ስሜት አለኝ። ልጄን አንድ ነገር ያደረገብኝን በቀል አልተኛም፣ አልተኛም። አጥፍቼው ነው የምተኛ። አልተኛም። ምንም አይነት ቁጭት የለው። ምንም አይነት ቁጭት አልተኛም። ማን ነው የሚተኛው? እስቲ እውነተኛ አባት፣ ልጆቹን ደም ተፍቶ ያሳደገ አባት ልጁን ደፍሮ የገደለበትን እንዴት ነው የሚተኛው? እንቅልፍ የሚወስደውስ እንዴት ነው? እንዴት ነው እንቅልፍ የሚወስደው? ይሄ ነው፣ ይሄ ነው። ስለዚህ እንቀጥላለን። ትሰማላችሁ። ይሄ ሌባ እካክ መጥቶ ሊያጭበረብር ይመጣል። ስሙ፣ tap tap እያደረጋችሁ።
የኔ ባህሪ ታውቀዋለች። ከጥግ ካስገባ ሰው ይነግራታል እኮ፣ እንዴት የእሱ ወንድም እንዴት አመንሽ ትባላለች። እና እኔ ስልሽ ሰው መሆኔ ነው የማውቀው። አማራ ስለሆነች ኦሮሞ ስለሆነች I don't care፣ አይመለከተኝም።
ይሄ አዲስ ነገር አይደለም እኮ።
ሀገራችን ውስጥ ከአንድ ቦታ አንድ ቦታ ሄዶ ትዳር መመስረት የተለመደ ነው። ትልቅ ነገር አይደለም።
የሚገርምሽ እኔ አርሴማ የምትባል ትልቅ ልጅ ያለች ፎቶ አለችሻለሁ እና እዛ ጎንደር ላይ ነው የወለድኳት እኔ ማለት ነው። እና እኔ ነገርኳቸው፣ ስም አልኳቸው። እኔ ወንድ ላጤ ነኝ፣ የኔ የልጆች አባት እንደሆነ እያወቃችሁ ሚዲያ ላይ ሊገበጥበኝ እኔ ብሎ ተጨነቃችሁ ብዬ ተሳዳድበና አሁን የተከሰት ከሚተለያየ።
አይ፣ ለማሳመን ስለተፈለገ ወንድሜም አለ ይውጣና ይናገር ሚዲያ ላይ ብሎ እሱ ተናግሮ ስለወጣ ያንን ጥሪ ተከትለህ ትወጣለህ ብሎ ስለፈራ ነው እንደገና አንተን የማባበል እንትን የተሄደው። የፈለገው ነገር ቢሆን ግን ሁሉም ሰው ለወንድሜ፣ ለእህቴ ወይም ለማውቀው ሰው ብሎ አይደለም መናገር ያለበት። በቃ ለራሱ ለማተቡ ሲል ነው ትክክለኛውን ነገር ማድረግ ያለበት። ያንን ነው እያደረግክ ያለው። ፈጣሪ አብዝቶ ይባርክህ።
ፈጣሪ ነገ የሚያመጣው ነገር አይታወቅም እና ያው እንግዲህ እኔና አንቺ እንኳን እንታወቅም፣ ይኸው በእሷ ምክንያት ተገናኘን። ገባሽ?
ትክክል። አዎ።
ባለሙያዎችም መጥቶ እቤት መጥቶ ቤት ድረስ አስረድቼ ላኳቸው። ታሪኩ እንደዚህ እንደዚህ ነው፣ ሀቁ ይሄ ነው። ከመጣችም ገና አሁን 3 ወሯ ነው። እንድትመጣም ከአንዴም ሁለቴ plane ቆርጦ አልመጣም ብላ ተቃጥለዋል። የ plane ትኬት ማለት ነው። በኋላ ግን ግድ የለሽም ብዬ በእኔ ግፊ ነው እኔ አይዞሽ እንደዚህ ነው፣ ካልሆነ ካልሆነ ያለው ችግር የለም። እኔ የምበላው እንጀራ ትበላለህ ብዬ ይሄን ተናግሬ በመምጣቴ ጥፋት ከሆነ አልገባኝም። እኔ እሱ ለምን ያው እሱ ሆነ አይተሽ ከሆነ ከኔ ራሱ ነው ትዳር የሚበጠብጠኝ፣ እሱ ነው ህይወት የሚበጠብጠኝ ነው። ጭራሽ ሌላ ምን አላት ምን እሷ ያስገባላት ብር ወደ እሱ ልከዋለች ምናምን ብለውላ ተናግረዋል ሽምግልና ላይ።
አይ፣ እውነት አይደለም። ይሄንን ሁሉንም ነገር እኛ እናውቃለን። መምጣቷም ጥሩ ነው። የኢትዮጵያ ሕዝብ ድምፅ እንዲሆናት ሆኗል። ሌላ ምንም ስህተት የለውም። ሌላው ትልቁ ሊተኮር የሚገባው ነገር ባለቤቴ ናት አብረን እየኖርን ምናምን የሚለው በቋሚነት ሲስተር አበቄለሽ የባህር ዳር ነዋሪ ናት። አዲስ አበባ አይደለም እኮ መኖሪያ አድራሻዋ። ሚዲያ ላይ ለመቅረብ ነው። ለዚሁ ጉዳይ ነው እዚህ ጋር የመጣችው። ለጥቂት ለሚባሉ 3ና 4 ወራት ነው እዚህ የተቀመጠችው። የተከራየችው ቤት ውስጥ በግፊት ገብቷል። ያንን ለመሸሽም ነው ወደ እናንተ ትመጣ የነበረው።
3 ወር ነው፣ 3 ወር። የሚገርምሽ እንድትመጣ ያደረኳት እዛ ስራ መስራት አልቻለችም እና ከኔ ጋር ነው የምታወራው። ማታም ሲከፋትም ስትስቅም እኔ ጋር ነው እያለቀሰች የምታወራው። አይዞሽ ብላት እኔ
እንግዲህ የቅርብ ሰው የሚባለው እሱ ነው። ሌላ ጋር ብታወራ ኖሮ ስም ይሰጣት ነበር፣ ሌሎች ጋር ታወራ ነበር ይባላል። የገዛ ዘመዱን ነው እንግዲህ የምታወራው። የገዛ ዘመዱ እንግዲህ እየሰማች
አድርገውላት እንደዚህ አድርገው የሚለው ነገር ምንድን ነው? ጠበቃ ዝም ተብሎ አልመጣም። አሁን ተቋምንም ነው ጭምር እየወቀሰ ያለው ይሄ ሰውዬ። መጥሪያ ሰጣት። ሽምግልናው ጎን ጎን ለጎን እየሄደ እነ ዮኒ ቬጋስ በዚህ በኩል እየሰሩ ሄዶ ፍርድ ቤት ከሶ ፍቺ እፈልጋለሁ፣ እግድ ይታገድልኝ፣ ገንዘብ አለ ብሎ ክስ ከሰሳት። መጥሪያ ተሰጣት። መጥሪያውን ተቀብላ ሄደች። የህግ እውቀት ስለሌላት እንደ ማንኛውም እውቀት እንደሌለው ሰው ጠበቃ ይዛ ነው መቅረብ ያለባት። ጠበቃ ከየት እንደምታመጣም እንኳን ስለማታውቅ risk ኡን መውሰድም ስለፈራን ሁላችንም ጠበቆች በገንዘብ ስለሚሸጡ ማለት ነው። የሴቶችና የህፃናት ሚኒስቴር እዛ ቢሮ ውስጥ እነሱ ጉዳዩንም ስለሚያውቁት ከባህር ዳር ጀምሮ እነሱ ሰው እንዲልኩላት አደረግን። መልስ ተጽፎ ይዘው አብረዋት አንድ ሰው ተከትሏት ስለሄደ እሱን መቋቋም ነው ያቃተው ሰውየው። በቃ አሁን እሸንፋለሁ የሚያግዛት ሰው አለ ነው እንጂ ክሱን መጀመሪያ እሱ ነው ከሶ መጥሪያ የሰጣት። የእሱን ማስረጃ አሁን እልክልሃለሁ። የሆነው ነገር ይሄ ነው። በቃ እሱ ነው ሄዶ የከሰሳት።
ራሱ ሁሉ ነገር ጋር
በተጨማሪም እንደገና መጥሪያውን ሰጥቷት የፍርድ ቤቱ በዚህ በዚህ መልስ ይዘሽ ነይ ተብላ በ9 ቀን ልዩነት ቀጠሮ ተቀጥሯል።
ይሄ ነው እንግዲህ። ይኸው
ለዚህ ሳምንት መጨረሻ ማለት ነው። የቀጠሮው ቀን ከመድረሱ በፊት በቃ አሁንማ ጠበቃ ስላላት ልሸነፍ እችላለሁ፣ አያዋጣም አካሄዴ በሚል ድጋሚ ሶስት እፈልጋለሁ ብሎ ደወለ።
ይኸውላችሁ ያለ ማስረጃ እናወራም እኛ።
በሰዓታት ልዩነት ውስጥ ነው።
ሰውየውን ሚዲያ ላይ ያየ ነው እና በጣም የተቅበዘበዘ ነገር ነው ሰውየው ያደረገው። በአጠቃላይ ግን ፍላጎቱ ገንዘብ ከላይ የገዛ ወንድሙ እንትኑን አስቀምጦታል።
ራሱ ነው የከሰሰ።
እስኪ ተመልከተው ዮኒ፣ የመጥሪያ የሰጠበትን ራሱ ሄዶ ከሷት መጥሪያ የሰጠበትን ወረቀት ከዚህ በታች ልክልሃለሁ።
ራሱ እያንዳንዱ የከሰሰው ራሱ ነው የከሰሳት። ስለዚህ አሁን የምለው ምንድን ነው፣ ቤተሰብ ማወቅ ያለባችሁ ነገር የሴቶች መብት ኢትዮጵያ ላይ ምንም ነገር የለም። ምንም። እግዚአብሔር ይሁናችሁ። እኔ ሴቶች እግዚአብሔር ይሁናችሁ። ኢትዮጵያ ባትኖሩ ምርጫ አሜሪካን ሀገር ብትኖር ይቺ ሴት እናቱ ወልደዋለች። አውሮፓ ብትኖር፣ ካናዳ ብትኖር ይህ አይነት ችግሮች አይኖሩም። ኢትዮጵያ ላይ ስለሆነ ሰብሮ ይገባል። 80 እስካልተቀደደ ወንድ ልጅ ቤቱ መምጣት ይችላል። ተከራይ አትከራይ ፍትህ እንዲያች ለዛ ነው የመጣችው። ለየትኛው ጉዳይ? ለልጇ፣ ለልጄ ፍትህ ስጡኝ ነው ያለችው። ምንም የባል ጉዳይ አልነበረ፣ የምን ጉዳይ አልነበረ። ፍትህ ለልጄ ይህንን ያለችው። ምንም ሌላ ነገር አጀንዳ ይዛ አልመጣችም። ፍትህ ለልጄ፣ እኔ እህታችሁ አይደለም ወይ? እኔ ወገኖቼ አይደለ ወገናችሁ አይደለም ወይ? ፍትህ ለልጄ፣ አመት ሙሉ ፍትህ አልተሰጠኝም፣ 25 ዓመት ትክክለኛ አይደለም ብላ ስትጮህ ይሄ ሰውዬ ወፍ አልነበር። መጣች። መታም አብሯት አልነበረ። አብሯ ከሆነ ለምን አልመጣም? ፍትህ ለምን አብሮ አልጠየቅም? እስቲ ንገሩ። ፍትህ አብሮ ለምን አልጠየቅም? ከእሷ ጋር ሄዶ አዎ የልጃችን ፍትህ ያስፈልጋል፣ 25 ዓመት በቂ አይደለም፣ እንዲያውም ከእስር ሊወጣ ነው፣ እንዲያውም ወደ ሌላ ሀገር ሊሄድ ነው እየተባለ ነው። ስለዚህ ፍትህ እንፈልጋለን ብሎ አብሯት እንዴት አልመጣም? አይጠይቁም። አልጠየቀም። ምንም ነገር ውስጥ የለም ይሄ ሰውዬ ምንም ነገር ውስጥ። ከዛውን ምን ላይ መጣ? ኦ ቤት ተሰጣ ሲባል ሰማ። ቲክቶክ ላይ የማይረባ ሳንቲም $500ም አይሞላም የተሰጣት። በነገራችን ላይ $500 አይሞላም። I'm sorry, I'm sorry፣ $5,000፣ 1 ሚሊዮን coin አይደል? $5,000 ነው የሞላል። በ$5,000 ነው እንግዲህ ይሄን ያበደው እና የቀበሌ ቤት ነው የተሰጣት። ያን የተሰጣት ይሄን ነው እንግዲህ ያበደው ይሄ ነው። ሲያወራ ስሟን ለማጥፋት ሲሰራ የነበረው እኔና የሚስቴ ጉዳይ ቤት ነው የምንጨርሰው አይደል? ማናችንም ብንሆን ትክክለኛ እውነተኛ ባለትዳር የሆነ ቤት ጨርሰዋለሁ። የቤቴን ጣጣ ቤት ጨርሰዋለሁ። ፍትህ የምጠይቀው ስለ ልጄ ነው። ፍትህ የምጠይቀው ስለ ልጄ ነው። ተግባባን። ፍትህ የሚጠየቀው ስለ ልጅ ነው። ይህ ሰውዬ ግን የሚያደርገው ምንድን ነው? ስለ ልጁ አይደለም። ሙሉ ጨዋታው ስለ ልጁ አይደለም። ስለ ልጁ እስቲ ተንሰፍስፎ ያወራበትን ቦታ አምጡ። ሌቦቹማ በዘረኝነት የወሰዱት እነ ሞጣ፣ ቅዳሜ ገበያ እና ህወሓቶች አሁን በዘር ወሰዱት። በአናታችሁ ተተከሉ። በዘር ወሰዳችሁ አልወሰዳችሁ እኛ የምንጠይቀው ፍትህ ለሄቨን። ትዳር አብሮ ይውላል። ያም የአበሻ ትዳር በአናቱ ይተከል። ምን የሚጠቅም ትዳር አለና? እካክ ምን የሚጠቅም ትዳር አላችሁ? ስትባሉበት የምትኖሩበት አይደል እንዴ? የትኛው ትዳራችሁ? የትኛው ነው ለሚስቱ የሚንሰፈሰፍ ባለ ትዳር የምታመጡት? ለሚስቱ ስፍስፍ የሚልላት የትኛው ባል ልታመጥ? ዱቄታ የትኛው ሚስቱን ስፍስፍ እያለ የሚያወራላት social media ላይ ሲመጣ የትም ሲሄድ ሚስቴ ናት የሚል ምናምን የት ነው የምታመጣው? ወፍ የለም። እውነት ነው። ምን የፈለገው ጥቅም ፖለቲካን የሰራችሁት ማነ ሞጣ ቅዳሜ ገበያ እና ደግሞ አሁን ደግሞ ተጋሮች ጀመሩ። ምን አስባችሁ ነው? ትግሬ ስለሆነ ብቻ በሰውነቱ ለምን አታዩት? ከትግሬ የተጋባው እሱ ብቻ ነው? እሷ ብቻ ነች እንዴ ከትግሬ የተጋባቸው? እኛ በቤተሰቤ ከትግራይ የተጋቡ ቤተሰቦች አሉ። ትዳር ላይ ደግሞ በትዳር መጣችሁ ቆሻሾች። ወደ ዘር ከወሰዳችሁት አለው እኔ መግቢያ መውጫ ነው ማሳጣ ደቀቀለ።
ሰላም ውድ የአቤ family ተከታታዮች፣ እንደምን ሰነበታችሁ? ሰላም ናችሁ? ክብሩ ይስፋ። እኔ በጣም ሰላም ነኝ። እንግዲህ ዛሬ ይዤላችሁ የመጣሁትን እንደተከታተላችሁት እንግዲህ በጣም ያሳዛኝ ታሪክ ነው። በጣም ለሄቫን በጣም ነው ያዘን ነው። ያላዘነ የኢትዮጵያ ሕዝብ አለ ብዬ አላምንም። በዚህ ሀዘን ላይ ደግሞ ይህንን ነገር እንደዚህ እናትና አባት እንዲህ ሲሆኑ በጣም ያሳፍራል፣ ያሳዝናል። በነገራችን ላይ የጓዳያቸውን የቤታቸውን ሚስጥር ገበና ውጪ ላይ በዚህ መልኩ መውጣቱ እኔ በጣም አዝኛለሁ። እንደ ሰውነቴ መሆን አልነበረበትም ባይ ነኝ። እውነት የት እንዳለ እንግዲህ እሱን ፈጣሪ ነው የሚያውቀው። ግን ቢሆንም ይህ ሰውዬ አንዳንድ ጊዜ እኔ ዮኒ ያለውን ነገሮች በጠቅላላ ደግፈዋለሁ። ምክንያቱም እዚህ ጋር ለልጁ ፍትህ አልጠየቅም። ፍትህ ለልጁ ነበር መጠየቅ የነበረበት። እሱ ግን የቤት ጉዳይ ነው አሁን አሳስቦት እንግዲህ ብሩ important ኡ ነገሮች ይሄ ይሄ ነገር ነው እንግዲህ ከሰማ ነው እኛ እውነቱን የሚያውቀው ፈጣሪ ነው እንዳልኳችሁ። ስለ እውነቱ እኛ የምናውቀው ነገር የለም። ግን ቢሆንም እንደ እኔ በሁለቱም ነው ያዘንኩት። እንደዚህ አይደረግም ነበረ። ሰው ብንሆንም አንዳንድ ጊዜ በሰውኛም ብንሄድ እንደዚህ አይደረግም ነበረ። እስቲ ደግሞ ከሷ ደግሞ ትንሽ ላሰማችሁ፣ ከሷ አንደበት የተሰማውን ድምጽ ምን እያላት እንደሆነ፣ እያስፈራራት ምን ያህል እያስፈራራት እንደሆነ ያለውን ነገር እስቲ አብረን እንከታተል።
ማለት አልነበረበት። ሲደውልልኝ እየደወለ ሲጨቃጨቀኝ ከኔ ጋር ከምትጨቃጨቅ የእውነት ወንድ ከሆንክ መጠ ጠላትህን ተበቀል ብዬዋለሁ። ምን አለ አሁን? ጠላትህን ግደል ተበቀል እያለች ነው የተጣላል። ብዙ አጀንዳ አለ። አይመለከተኝም። እኔ ጉዳይ የልጄ ፍትህ ማለት አልነበረበት። ሲደውልልኝ እየደወለ ሲጨቃጨቀኝ ከኔ ጋር ከምትጨቃጨቅ የእውነት ወንድ ከሆንክ መጠ ጠላትህን ተበቀል ብዬዋለሁ። ምን አለ አሁን? ጠላትህን ግደል ተበቀል እያለች ነው የተጣላል። ብዙ አጀንዳ አለ። አይመለከተኝም። እኔ ጉዳይ የልጄ ፍትህ ማለት አልነበረበት። ሲደውልልኝ እየደወለ ሲጨቃጨቀኝ ከኔ ጋር ከምትጨቃጨቅ የእውነት ወንድ ከሆንክ መጠ ጠላትህን ተበቀል ብዬዋለሁ። ምን አለ አሁን? ጠላትህን ግደል ተበቀል እያለች ነው የተጣላል። ብዙ አጀንዳ አለ። አይመለከተኝም። እኔ ጉዳይ የልጄ ፍትህ ማለት አልነበረበት።
አዎ፣ ይኸው እንግዲህ በራሷ አንደበት የተናገረችው ነው። በእርግጥ ያው ሁላችንም ስሜታዊ ትሆናለች። እሷም በእርግጥ እኔ ጥፋተኛ እሷ ናት እሱ ናት እያልኩ በአሁኑ ሰዓት ላይ መፍረድም ሆነ መናገር አልችልም። በነገራችን ላይ ግን እንደ ሰውኛ ስናየው እች ልጅ ካጠገቧ አልነበረም ረጅም ጊዜ። በተለይ ደግሞ ይበልጥ ይኸው እንግዲህ የወንድማማቾች ልጆች ናቸው የተባለው የሚያግዛት የሚረዳት ካጠገቧ የነበረው፣ even እንደተናገረው በወለደችበት ጊዜ እንኳን አብሯት የነበረው ሰው ነው። እውነቱን ነው የተናገረው። እንግዲህ የእሷ ዘመድ ቢሆን እምነት አይኖረንም ነበረ ብዬ አምናለሁ። ይሄ ሰውዬ ግን የእሱ ዘመድ ነው፣ የገዛ ዘመዱ ነው። እንዴ እሱ ለእውነት ብሎ ስለተናገረ እኔ በጣም አድንቀዋለሁ በነገራችን ላይ። ምክንያቱም አንዳንድ ጊዜ በቃ እውነት እውነት ነው፣ እውነት ነው፣ መቼም አትደበቅም። ዛሬ ብንደብቃት ነገ መውጣቱ አይቀርም። እሱ ደግሞ እኔ ሴት ልጅ አለኝ ብሎ የተናገረው ነገር እውነት ስሜቴን ነክቶኛል። በጣም የሚገርም ነገር ነው። አንዳንድ ጊዜ ለምንድን እንደዚህ አይነት ነገር ውስጥ እንገባለን ብዬ አስባለሁ። መጀመሪያ ከ4 ዓመት በፊት እንደተለያዩ፣ እስከ 4 ዓመት አብረው ከ4 ዓመት በፊት ነው የተለያዩት። አሁን ላይ ግን ከየት መጣ፣ እንዴት መጣ፣ የት ነው ያለው የሚለውን ጥያቄዎች እኔ ውስጥ ጥያቄ ፈጥረውብኛል። እስከ ዛሬ የት ነበረ? እውነት ነው አንድ እናት አይደለችም። እውነተኛ አባት ራሱ እውነት ለመናገር ልጁ በዚህ ሁኔታ የገደለውን ሰው እያየ ዝም ይላል ብዬ ማለት በጣም ከባድ ነው። ሰው ይግደልም ማለቴ አይደለም፣ እያገፋፋውም አይደለም። ግን እንዲሁ በሰውኛ ልጅ ማለት በጣም ከባድ ነገር ነው። እኔ እንዲህ ነው ብዬ ስለ ልጅ እኔ በልጆቼ ስለማልደራደር ሌላም ሰው ይደራደራል ብዬ አላስብም። ምክንያቱም ልጅ ልጅ ነው፣ በቃ ልጅ ልጅ ነው እንጂ በገንዘብ በንብረት በምንም ልንቀይረው አንችልም። የልጅ ስሜት ከባድ ነው እንደሚመስለኝ፣ በጣም ከባድ ነው እና ይህ ሰውዬ ደግሞ እንዲህ በማለቱ በጣም እኔም ተናድጄበታለሁ። ሲቀጥል ሚዲያ ላይ መውጣት አልነበረባቸውም። የቤታቸውን ችግር ዮኒ እንዳለው በቤታቸው ነበር መፍታት የነበረባቸው።
ሲቀጥል ደግሞ በህግ ነው የተጋቡት። ህግ ነው ሊያፋታቸው የሚችለው። እዚህ ሚዲያ ላይ በየውሃ ሚዲያ እንዲህ ብሎ መቅረብ ራሱ በሱ በጣም ያሳፍራል እውነት ለመናገር። እና አንዳንድ ጊዜ ማስተዋል አለብን። ምንም ነገር ከማድረጋችን በፊት፣ ከመወሰናችን በፊት ስሜታዊ ሆነን ለምናደርገው ነገር ዋጋ ስለሚያስከፍለን በጣም ከባድ ነው እና ይሄ ትምህርት ለሁላችንም ይሆናል ብዬ አስባለሁ። Like፣ comment እንዲሁም subscribe ማድረግ እንዳይረሳ። እንኳን ወደ አበባ ቢዩቲ አበባ ፋሚሊ ቤተሰብ በሰላም መጣችሁ እያልኩኝ እስቲ ቀጣዩን ደግሞ ላሰማችሁ ትንሽ።
ስሙ እንግዲህ።
ሺሻ ታላልኩ እሷ ምን ሊናዋ ታውቃለች። አሁን even ከባህር ዳር ስትመጣ እኮ እኔ አላምነውም ዘምዬ እኔ እሱ ክፉ ነው አንተ አላውቀውም ውስጥ ስትለኝ እኔ ግድ የለሽም ከሆነ ጥሩ ካልሆነ ደግሞ እኛ አለን እኮ እኔ አቅሜን አግዝሻለሁ አልኳት። አንድ ቄስ ቤተሰብ አላት ማለት ነው።
አዎ አውቃለሁ።
ከዛ መጣች እቺ ልጅ አሁን ወደ ሚዲያ መጣች። ከዛ በኋላ ምን ይለኛል አንድ ቀን መጥቶ እንታረቅ በቃ አጥፍቻለሁ ይቅርታ አለኝ እና እሺ አልኩት። ከዛ ምን ይለኛል account ላይ ብር ገብቶላታል ምን ምናምን ይለኛል። ኧረ ምን ያደርግልሃል እባክህ ያቺ ልጅ ሰው የረዳትን ምን ይሰራልሃል? ጀመር ትንሽ ብር ነው ስለው የሚመክራት ብሎ እኔ ላይ ጫናው።
አዎ ይሄንንም ይል እንደነበር እሷም ነግራኛለች። እሱም ሚዲያ ላይ ደግሞታል።
ደገመው እና በጣም እኔ በጣም ነው ያዘንኩት። እንደዚህ ደደብ ሰው ምን ታደርጊዋለሽ?
አይ ያው እንግዲህ የእኛ ወንዶች እንደምታውቀው አንዳንድ ጊዜ ሴቶቻቸው ሲነኩ ብዙም ትንሽ ወደ ቅናት ወደ ምን የመሄድ እንትን አለ አይደለ? እንደዛ ነው ያው።
አይ ይሄ እኮ ምህረት የቅናት አይደለም። ምን አለ መሰለሽ አንድ ሴት የራሷ ጫና አላት፣ ወንድ የራሷ አለ። እዚህ ጋር የህሊና ጉዳይ ነው እንጂ ይሄ ልጅ እሱ እንዳለው ተደርጎ ቢሆን አዎ እሱ ልክ ነው ተበድሏል ይባል ነበር አይደለም። አንቺም እኮ ዘመድ ነው ዘመድ ይሆነኛል ዘመንፈስ ብለሽ እኔ ጋር እንግዳ ሆነሽ ስትመጪ እኮ አሳድመሻለሁ አይደለም?
እውነት ነው።
እሱ ልጅ ይሄ እኮ confidence እኔ ጋር ላይ ያጋባል ለምን ስጋ አደረች ምናምን
የነበረው የሄቨን የፍትህ ጉዳይ ነው። እዚህ ጋር ሰው በቤቱ ባልና ሚስት በብዙ ነገር ሊጋጭ ይችላል።
Tap tap እያደረጋችሁ ቤተሰብ።
እዛው ከመጋረጃ ጀርባ ከኋላ ነው መፈታት የነበረበት። ሲጋቡም በመዘጋጃ ቤት ነው የተጋቡት። ስለዚህ ሲለያዩም ሕግ በሚያውቀው መልኩ እዛው ዳኛው ፈርዶ ይዳኛቸው ነበረ። እዚህ ጋር የእነሱ ገበና መሰማት አልነበረበትም።
በሚገባ።
አሁን የፍትሁ ጉዳይ ላይም ጭምር ጥያቄ የሚያስነሳ ይሄ ውሸት ምናምን የሚያባብል ነገር ሆነ ማለት ነው። ትልቁ ጥያቄ ግን እኔም ያለኝ ጥያቄ የሲስተር አበቄለሽም ቃል ያለፉትን 4 ዓመታት እሷ ከሄቨን እና ከማኪባ ጋር ባህር ዳር ውስጥ ስትኖር አሁን አዲስ አበባ ከመጣችበት ከ6 ከ7 ወር በፊት ያለውን 4 ዓመት አቶ አወት እዛ ነበረ ወይ ነው?
እዚህ ጋር ነው መስማት ያለበት። ስሙ። ስሙ።
እንትን ነው የነበረው። ወዴት ነው? ወደ ሁመራ መንገድ ስራ ነው የነበረው። ቢያንስ በ8 ወር በ6 ወር አልፎ አልፎ ይመጣል ነው የምልህ ለእኔ በስልክና እኔ እየተሳቀየሁ ነው እየተቸገርኩ ነው ብላ ነው እኔ ጋር የምትደውልልኝ።
ተሴ
በእርግጥ አሁን የመጀመሪያ ልጅ አሁን ነፍሷ ይማራት የጠፋችው ልጅ ምን ሄጄ ጠይቄያታለሁ፣ ባህር ዳር ማለት ነው። ስለዚህ ሁሌ ለእኔ የምትለኝ እኔ ትዳር አያስፈልገኝም ስትለኝ እኔ አንተ ግድ የለሽም ልጆች ይዘሽ ትጎጃለሽ ስላት ምንም አያግዘኝም የለኝም ነው የሚለኝ ምናምን ነው የምትለው። እና እቺ ልጅም አሁን ስለ ሀቅ የምናውቀው እሷ ስራ ጀምራ 4000 5000 ልጆቿን የቤት ኪራይ ከፍላ እንደዛ አድርጋ እንደምትኖር ነው ለእኔም ስትነግረኝ የነበረው ማለት ነው። ከዚህ በኋላ ይሄ ተፈጠረና
አዎ አልፎ አልፎ በጣም ስትቸገር
አትርቅም ለምን አትጠይቃቸው የሚል ስልክ ነው ዛሬ ሲደወልልኝ ያረፈደው። የሚገርምሽ ነገር።
ኦ ሌላም ሰው ደውሎ ነበር።
አዎ የእሱ ወንድሞቹ የኮከብና አማን ይባላሉ። ያ ኮከብ የሚባለው ዳኛ ነው የነበረው፣ የህግ ባለሙያ ነው። እና አንተ ጋር መጥተህ ለምን ታድራለች አለኝ። እንዴ መብቷ ነው አልኩት።
ያው ስሙ።
ቤተሰቤ ነች። ሰው መጥቶ ቤትሽን እንግዳነት ገብቶ ምን ተቀበል ሲጀመር ከባህር ዳር እንድትመጣ የሚያደርጓት እኔ ነኝ።
ይኸው።
ትክክል። አንተ እንደተቀበልካት አንተ ቤት መታ ያደረችበት ምክንያት እሷ እዚህ መታ ቄሱ ዘመዷ ቤት ተጠግታ እያለ እነሱ ያው በነዛ በወንጀለኞቹ ፍራቻ ውስጥ ስላሉ ራቅ ብላ ተከራይታ እንድትኖር ያደርጋሉ።
ስሙ፣ ባህር ዳር የተቀበላት
እዛ የገባች።
ቤት እኮ ተከራይታለች። አንድ ጊዜ ወንድም አላት አይደለ?
ትክክል። አዎ።
ተከራይቻለሁ አለች። ከዛ በኋላ ግን አሁን እመጣለሁ ብሏል። እኔ ከእሱ ጋር መኖር አልችልም ነው የእሷ ሁል ጊዜ ጥያቄዋ ማለት ነው። አሁን እሱ የሚለው ግን ምንድን ነው? ባልተቤው የሚለው ግን እኔ እንደማጣላው፣ እኔ እንደምመክራት ነው የሚናገረው። ግራ የሚያጋባው ነገር ማለት ነው።
እዚህ ጋር ስሙልኝ። ቤት የተከራየችው ራሷ ይኸውልህ፣ እሱ ያለው ቤቱን የተከራየውላት እኔ ነኝ፣ እኔ ነኝ ተከራይቼ ያመጣኋት። የእሱ ደግሞ የወንድም ልጅ ነው፣ የወንድማማች ልጆች ናቸው። እሱ ደግሞ ይኸው ምንም ነገር በዚህ የለም፣ ትዳር እንዳለው ደግሞ ትሰማላችሁ። እያንዳንዱ ነገር የሚለው ጠርጥሮት ማለት ነው። በምንድን ነው የሚጠረጥረው? መቼም እንግዳ ሲመጣ ቤታችን፣ እኔ አሁን ለምሳሌ፣ ይቅርታ፣ ቆይ ይቅርታ፣ እኔ ቤት ላይ አሁን ለምሳሌ የሚስቴ ቤተሰቦች ቢመጡ ምንም አይመስለኝም። ፈጣሪ ምስክሬ። እንዴት ነው የሚስት ቤተሰብ ሊከፋን የሚችለው? እንዴት ነው የሚከፋ? የሚስት ቤተሰብ ሲመጣ ተቀብለን ነው የምናስተናግደው። ማናችንም የባል ቤተሰብ ይምጣ፣ የሚስት ቤተሰብ ይምጣ፣ ምንድን ነው የምናደርገው? ተቀብለን ማስተናገድ ነው። እንዴት ነው የሚጠረጠረው? ምን አይነት ዘመን ላይ ነው ያለ ነው? ምን አይነት ስሙ እንግዲህ ራሷን የመጣችው፣ ወደ አዲስ አበባ የመጣችው ራሷ ቤት የተከራየችው እየሰማችሁ እዚህ ጋር።
ሚዲያም ላይ ለማድረግ የተሞከረው አሁን እሷ ተከራይታ የገባችበት ቤት ውስጥ እኔ ቦሌ ቡልቡላ ቤት ተከራይቼ እኔ ጋ ኑሬ ዕቃ አሟልቼ ምናምን የሚል ነው። ይሄ ደግሞ ትክክል አይደለም። ከመጀመሪያ ጀምሮም እውነታውን እናውቃለን። ይሄ እውነት አይደለም። አንተም ቄሱም አግዛችኋት ነው እዚህ ጋር የደረሰችው እቺ ልጅ። እዛ እንትን ሳይልክልኝ ሲቀር
ይሄ ልጅ ምህረት፣ ይሄ ሰውዬ እኮ ልጅቷ አልመጣ እኮ ለቅሶ እኔ ቤት ነው ቁጭ ብሎ እርሙን ያወጣ፣ ሀዘኑን ያወጣ አይደለ?
ትክክል።
እኔ ጋር ሀዘኑን ካወጣ ህሊና ቢኖረው እኮ ወንድሜ ጋር ሀዘኔን አስተዛዝኖኛል፣ ቤት ነው ሀዘኔን ያወጣሁት ጠይቆታል እኮ ጋዜጠኛው እኮ እርምህን ለምን አላወጣህም ቢያንስ ያኔ ምክንያት ተዘግቶ ነበረ ብሎ ምክንያት አቀረበ። ግን ከተከፈተ በኋላ ሴት ልጅ መቃብር ለምን ሄዳ አታመጣም ብሎ ጋዜጣው እኮ የሚገርም ጥያቄ ነው የጠየቀው። እኔ ተከታትዬዋለሁ ማለት ነው። እና በጣም ነግሮታል። ለማጠልሸት አይመስልም ወይ? አዎ ይመስላል። ለምን እኔም አሁን እንግዲህ የእሱ ታላቅ ወንድሙ እንደ እኔ ደግሞ ያው ያጎቴ ልጅ ማለት ነው። ለምን አትሸሻቸው፣ እጅን ለምን አታነሳ የሚል ነው በስልክ እኔ ጋር የሚደወልልኝ። እዚህ ጋር እኔ ሰው ከረዳኝ፣ ሰው ካስጠጋኝ እንግዲህ ያው እንደዚህ አይነት ሰው ነው የሚሰጥ።
አዎ፣ ያንተ ጣልቃ ገብነት እኔ በተረዳሁት መልኩ አንደኛ ከባህር ዳር በተቸገረችበት ጊዜ ምንም ነገር የለኝም ብላ ስትደውልልህ ያለህን ነገር እንደሰጠሃት አንድ እሱ ነው። ስትጠይቅ ስትደውልልህ ትረዳት ነበር። ሁለተኛ ደግሞ እሷ እዚህ ተከራይታ የምትኖርበት ቤት ውስጥ በግፊት ነው የመጣው። እሷ አልፈለገችም። ሆቴል እደር፣ እዚህ አትግባ ያለችውን ራሱ ቆራርጦ ያቀረበበት መንገድ ትክክል አይደለም። አብረው እየኖሩ ባለትዳሮች አይደለም ሆቴል እንዲያድር ያደረገችው። አብሮ አይኖርም። ያለችበት ቤት ነው መጥቶ ልኑር ብሎ እንትን ያለው።
ያለችበት ቤት።
Even የሚገርምሽ ምህረት ቢያንስ almost 3 አመት ምናምን ይሆነዋል ዘምዬ እኔ ሰውዬ ይቅርብኝ አልፈልገውም ብላ እኔ ከነገረችኝ ማለት ነው። ግን እኔ ከአፌ አውጥቼው አላውቅም። አሁን ለመጀመሪያ ጊዜ ላንቺ ልንገርሽ ማለት ነው። ተይ ግድ የለሽም፣ አንድ ቀን ይስተካከል ይሆናል ነው የምላትና ግን እሱ በጣም የሚገርምሽ ትልቅ ጠላቱ እኔ ነኝ። እሱ ነው ትዳሬን የበጠበጠኝ ነው የሚለው። እንግዲህ እኔ ግን ትዳሩ እንዲስተካከል፣ እንዲረዳት፣ እንዲያግዛት ተናገረ። ባለፈ 5,000 ልኬላታለሁ ደልዬ ነው ያለው። 5,000ም ደልዬ ያለው እኔ ነኝ የሰጠሁት። እንግዲህ አስበሽዋል።